ስሜ ሰብለ ይባላል። የመጣሁት ከዚሁ church ነው። እግዚአብሔር ያደረገልኝ ምንድን ነው? ጎረቤት አጋጣሚ የሆነ ፕሮግራም ነበረ እና እዛ ፕሮግራም ላይ ድግስ ላይ ምን እንደሆነ አላውቅም፣ ብቻ ጠሩኝ፣ ጎረቤት ያሉት አሮጊት ማለት ነው። እና እዛ መሄድ አልፈለግኩኝም፣ እዛ ያለውን ፕሮግራም መከፈል። ከዛ ከዚህ ፕሮግራም አልቆ አምሽተን ነው ስንሄድ በቃ እንዳያገኙኝ እያልኩኝ ወንድሜን እንትን አልኩት፣ ቁልፉን እንካ ግቢውን አንተ ከፍተህ ግባ እንዳይዙኝ፣ እኔ እዛ መብላት አልፈለግኩኝም። ከዛ ስንደርስ ሰፈር ስንደርስ ቆመዋል። የሆነ ዛፍ ነገር አለ፣ እዛ ጋር ቆመዋል። አየውሽ ምናምን ነገር አሉ። ከዛ ወይኔ አሁን እኮ እኔ ከሌላ ፕሮግራም እየመጣሁ ነው፣ መብላት አልችልም አልኳቸው። ከዛ በቃ ነገ የመጨረሻ እንዳትቀሪ ምናምን አሉኝ። እዛ እሺ ብያቸው በማግስቱም ሰኞ ዕለት ማለት ነው ጠፋ። ከዛ ከሰዓት ላይም አሁን ቤት መጥተው ጠየቁ ምናምን ነገር። ከዛ ማዘር በቃ ሂጂ ንቀሻቸው ይመስላችኋል እና ሂጂ አለች። ከዛ እሺ ብዬ ሄድኩኝ። ብዙም ደስተኛ አይደለሁም ስሄድ። ሲያቀርቡልኝ ራሱ በጣም ትንሽዬ እንጀራ ፈልጌ ነው ከቁርጡ መካከል የበላሁት እና ከበላው ሰዓት ጀምሮ ግን በቃ ጤነኛ አይደለሁም። ሆዴን ይነፋኛል ምናምን። ከዛ በማግስቱም በቃ ሆዴን ይነፋኛል፣ እንዴት እንደሚያደርገኝ አላውቅም። እኔ ምግብም እንትን ብዬ ምናምን ሳይሆን በቃ መቀመጥ አልቻልኩም። ሮብ ዕለትም እንደዛ። ከዛ ሲብስብኝ መድኃኒት ወሰድኩኝ። ምንድን ነው እሱ እዚህ ጥሬ ስጋ ብሉ ምናምን ስለተባለ ስለበላ እሱ ይሁን ምናምን ብዬ መድኃኒት ወሰድኩኝ። ምንም ለውጥ የለኝም እና ዝም ብሎ ሆዴ ይነፋኛል፣ በቃ የሆነ ነገር ያስጠላኛል፣ ድምፅ ምናምን ያስጠላኛል ምናምን። ከዛ ሐሙስ ዕለት አሁንም እንደዛ ሳይ እንደዛ አሁንም ሳይ ምንም ለውጥ የለኝም። ምግብም ሳልበላ ሆዴ ይነፋል። የምግብ ሽታ ምናምን ጭራሽ አልፈልግም። ምን አደረግኩኝ? ዓርብ ዕለት ምናምን መጣሁ። ዓርብ ዕለት መጥቼ ከስራ ቦታ ማለት ነው ተኛሁኝ ተኛሁኝ ተኛሁኝ። ቅዳሜ ዕለት መድኃኒት ወሰድኩኝ። በቃ ይሄ ጨጓራ ነው ተብሎ መድኃኒት ሐኪም ቤት እንትን ብዬ መድኃኒት ወሰድኩኝ። መድኃኒቱን ስወስድ ጭራሽ ባሰብኝ እና ነው የምለው በቃ ይሄ አካባቢ ቆሰለ፣ እንደ ቁስል ነው የሚያመኝ ምናምን፣ ምን እንደሆነ አላውቅም። እሁድ ዕለት ከዚህ ማለት ነው ስጋና ደም ተላከልኝ፣ ወሰድኩኝ። በቃ እንደ እብድ ሆንኩኝ። ልብሴን አወለኩኝ ቤት ውስጥ ኡ ነው የምለው እና እናቴ ራሱ ወንድሜ ግራ ገባቸው። ሲሚንቶ ላይ እንደዚህ ተኛለሁ ምናምን በቃ ኡ አልኩኝ። ከዚህ በላይ ልብሴን አውልቄ ራሴን አላውቅም እንዴት እንደምጮህ ራሱ ምን እንደሚያደርገኝ ራሱ አላውቅም። አው በቃ ኡ ኡ ምናምን ምንም መድኃኒት ምንም። ከዛ ሰኞ ዕለት ድጋሚ ምርመራ ስመረመር ምንም የለብሽም ነው የሚባለው፣ ግን ሆዴን ይነፋኛል። በቃ ይሄ አካላቴ ቁስል በቃ ቁስል ነው። እንዲህ ልብስ እንኳን ሲነካኝ በጣም ነው የሚያመኝ። ከዛ ወንድሜ መጣና ትናንትና ለፓፓ ማለት ነው ሰብለን አሟታል ጸልይላት ሲለው ቀድሞ ያለው ምግብ ሰው ቤት ጎረቤት አትብይ ነው ቀድሞ ያለው ማለት ነው።
መቼም እግዚአብሔር እዚህ ቤት አለ። እግዚአብሔር እዚህ ቤት አለ በለው።
እግዚአብሔር እዚህ ቤት አለ።
ትልቁ ክብር ግን በለው እዚህ ቤት ያለውን እግዚአብሔር እቤት ይዘህ እንድትሄድ ነው በለው።
ትልቁ ክብር እዚህ ቤት ያለውን እግዚአብሔር ቤትሽ ይዘሽ እንድትሄጂ።
በዚህ ነገር ውስጥ ማለፍ አይገባትም ነበር። እንድታልፍ ያደረጋት by the way ይሉንታ made in ኢትዮጵያ ይሉንታና መንፈሳዊነት አብሮ አይሄድም።